በአዲስ አበባ ከተማ በ60 ቀናት ሰው ተኮር የልማት ስራዎችን ለማከናወን በወረደው አቅጣጫ መሰረት በተለያዩ ክፍለ ከተሞች የተከናወኑ የህብረተሰቡን ተጠቃሚነት የሚያረጋግጡ ፕሮጀክቶች ተጠናቀው ምርቃት እየተከናወነ ይገኛል። ስኮት ዳቦ ማምረቻ ፋብሪካ በአቃቂ ቃሊቲ ክፍለ ከተማ ወረዳ 12 በ90 ቀናት ሰው ተኮር የልማት ስራዎች አካል በመሆን የተገነባ ነው። ፋብሪካው ባሉት ሁለት ማሽኖች በቀን ከ100 ሺህ በላይ ዳቦ ማምረት የሚችል ነው። ፋብሪካው ከዚህ ባሻገር ለወጣቶችም የስራ ዕድል መፍጠር የቻለ መሆኑን የኤልኔት ቢዝነስ ግሩፕ ዋና ስራ አስፈጻሚ አቶ በቀለ አበበ ተናግረዋል።
ሁለት ትልልቅ ማሽኖች ናቸው። በቀን በሰዓት ወደ 5,000 ዳቦ የመጋገር አቅም አላቸው። አሁን ላይ በቀን 100 ሺህ ዳቦ የመጋገር አቅም አላቸው። ይህንን ወደ 200 ሺህ በ shift በማምረት ለማሳደግ ታስቦ የተዘጋጁ ናቸው። በአጠቃላይ እስካሁን ድረስ ወደ 15 ሚሊዮን ብር ወጪ ተደርጎባቸው ለዚህ ምርት የደረሱ ናቸው። ይህንን በማድረጉ የእኛ ድርጅት በጣም ደስታ ይሰማዋል። ከስራ እድል ፈጠራ አንጻር እነዚህ ማሽኖች በአንድ shift 40 ሰው ያሰራሉ። ይህን የስራ እድል ፈጠራውንም ሙሉ ለሙሉ ለክፍለ ከተማው በመተው ክፍለ ከተማው መልምሎና አሰልጥኖ ያቀረባቸውን የሰው ኃይል ነው ወደዚህ ያሰማራ ነው። በቀጣይም የሰው ኃይሉ እየሰለጠነ የዚህ አካል እየሆነ በ shift የስራ ሰዓቱ እየጨመረ ሲሄድ የሰው ኃይሉ በዚህ ልክ እየጨመረ የሚሄድ ነው። ለአሁን 40 ሰው የስራ እድል የፈጠረ ነው።
የአቃቂ ቃሊቲ ክፍለ ከተማም ከ291 ሚሊዮን ብር በላይ በሆነ ወጪ በክፍለ ከተማው የሚገኙ ባለሀብቶችና ህብረተሰቡን በማስተባበር የአቅመ ደካሞችን ቤት አፍርሶ መገንባት፣ ማዕድ ማጋራት፣ የዳቦ ማምረቻ ፋብሪካ፣ የሸገር ዳቦና የፍራፍሬ መሸጫ ሱቅ፣ የጓሮ አትክልት ልማትና መሰል የነዋሪውን ተጠቃሚነት የሚያረጋግጡ ፕሮጀክቶች ማከናወን የቻለ ሲሆን ፕሮጀክቶቹን የክፍለ ከተማው ዋና ስራ አስፈጻሚ ወይዘሮ ሀቢባ ሲራጅና የክፍለ ከተማው አመራሮችና ባለሀብቶች መርቀዋል። በክፍለ ከተማው በ60 ቀናት ሰው ተኮር ተግባራት 71 የአቅመ ደካማ ዜጎች ቤቶች ሙሉ በሙሉ አፍርሶ መገንባትና እድሳት ተከናውነዋል። ወይዘሮ ደሴፍቱ ወልደ ማርያም ላለፉት 33 ዓመታት በክፍለ ከተማው ወረዳ 12 በደሳሳ ጎጆ ውስጥ በችግር ህይወታቸውን ሲመሩ እንደቆዩ ይናገራሉ። ዛሬ ላይ ቀን ወጥቶላቸው ቤታቸው ፈርሶ በመገንባቱ ተስፋቸው እንደለመለመ ተናግረዋል።
ውሃው ይዘንባል፣ ተላይ ንፋሱ ቆርቆሮውን ካ እያደረገ ይወስደዋል። በዚህ በኩል ደግሞ ሽርክቱ ገብቶ ደግሞ ግድግዳው ይፈነቃቀለዋል። አናቴ ላይ ይጨምረዋል። አዎ ለምልመው ለምልመዋል። ለምልሙ፣ እግዚአብሔር ያለምልማችሁ። አሁንማ ለመለምኩ፣ አሁንማ ጠገብኩ።
የተለያዩ ሰው ተኮር ፕሮጀክቶችን መርቀው ስራ ያስጀመሩት የክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ ሀቢባ ሲራጅ በ60 ቀናት ሰው ተኮር መርሃ ግብር ባለሀብቱን በማስተባበር ስድስት ዘርፎች ተለይተው ዝቅተኛ የኑሮ ደረጃ ላይ የሚገኙ ዜጎችን ተጠቃሚ ለማድረግ ሲሰራ መቆየቱን ገልጸዋል።
ሰው ተኮር ፕሮጀክቶችን ስድስት ዘርፎች ላይ ወደ ስራ ገብተን ነበር። ይሄንን ወደ ስራ ስንገባ ማህበረሰባችንና ባለሀብቶቹ ጋር ሶስት የተለያዩ መድረኮችን አከናውነናል። ከመድረኮቹ በኋላም ማህበረሰቡን ካስጨበጥን በኋላ አራት ወረዳዎችን ሞዴል ለማድረግ እንደዚሁም ደግሞ 13ቱም ወረዳዎች ላይ ስራ ለመስራት አቅደን ወደ ስራ ገብተናል። ከነዚህ ስራዎች ውስጥ አንዱ የማዕድ ማጋራት ፕሮግራም ነበረ። ዝቅተኛ ኑሮ ደረጃ ላይ ያሉ ማህበረሰብ 37,200 ሰዎችን ማዕድ ማጋራት ፕሮግራም ይዘን ሙሉ በሙሉ በማጋራት የማሳካት ስራን ሰርተናል።
ከዚህ በተጨማሪ ሸገር ዳቦ ለህብረተሰቡ በድጎማ ማቅረብ፣ ተደራሽነቱን ማስፋትና 71 የአቅመ ደካማ ዜጎችን ቤት ማደስ መቻሉንም ዋና ስራ አስፈጻሚዋ አመላክተዋል።
እንደ ክፍለ ከተማችን 280 ቤት የምናድስ ቢሆን በዚህ 60 ቀን 100 ቤቶችን ለማደስ ነው ያቀድነው። ከ100 ቤቶቹ 71ዶቹን ዛሬ በማጠናቀቅ የማስተላለፍ ስራውን ጀምረናል። ይሄንን ስናደርግ ሰው ተኮር ፕሮጀክቶቹን ስንሰራ ብዛቱ ብቻ ሳይሆን ስራው ብቻ ሳይሆን ብዙ ነገሮችን አቃለናል። እንደ አቃቂ ቃሊቲ ክፍለ ከተማ በፊት 70,000 ዳቦ ነው ለነዋሪው ሲቀርብ ነበረ። አሁን 30 ሺውን ድጎማ በማድረግ 100,000 ዳቦ በየዕለቱ እየቀረበለት ይገኛል። ከዚህ ውጪ የሚቀርብበት ቦታ ሱቆቹ ወይንም ባሶቹ 50 ቦታ ነበረ። 34 ቦታን በመጨመር ተደራሽነቱንም ወደ 84 ቦታ ተደራሽ ለማድረግ ችለናል።
በክፍለ ከተማው የተከናወኑ ሰው ተኮር ተግባራት እውን እንዲሆኑ ባለሀብቶች ከ70 ሚሊዮን ብር በላይ ወጪ በማድረግ ሲረባረቡ መቆየታቸውን የገለጹት የባለሀብቶች አስተባባሪ አቶ መሰረት መኮንን ይህ ተግባር ተጠናክሮ የሚቀጥል መሆኑን ተናግረዋል።
እቅዳችን ከ210 ሚሊዮን ብር በላይ ነው። አሁን ከ70 ሚሊዮን ብር በላይ እቅድ ተግባራዊ አድርገናል። ቀጣይም እንግዲህ በስፋት ባለው ሁኔታ የድሃ ወገኖቻችን ለመርዳት ከፍተኛ ዝግጅት እያደረግን ነው። ድጋፉና እርዳታው ይቀጥላል።
ክፍለ ከተማው በ60 ቀናት ሰው ተኮር መርሃ ግብር ከ41 ሺህ በላይ አባወራዎችና የተለያዩ ተቋማት የጓሮ አትክልት እንዲያለሙ ያደረገ ሲሆን የመልካም አስተዳደር ችግሮችንም ለመፍታት በትኩረት መስራቱ ተመላክቷል።